ካስትሮል በመባል የሚታወቁት እነዚህ ወፎች እንቁላል ጥለው ልጆቻቸውን አብረው ሊያሳድጉ የሚሆናቸውን ጎጆ እየፈለጉ ነው። ከብዙ ድካምና ፍለጋ በኋላ በዚህ ጎጆ እንቁላላቸውን ጥለው እናት ካስትሮል አቅፋለች። ይሁን እንጂ እነሱ ወደዚህ ጎጆ ከመምጣታቸው በፊት ጉጉቶች በዚህ አካባቢ ሰፍረዋል። ጉጉቶች ደግሞ ሲመሽ አይደለም ለካስትሮል ለንስር የማይመለሱ በጣም አደገኛ ወፎች ናቸው። ታዲያ ጉጉቶቹ ወደዚህ ጎጆ ድንገት መምጣትን ተያይዘውታል። እናት ካስትሮልም በሕይወቷ ልጆቿን እየተከላከለች ነው። የጉጉቶቹ ሳያንስ ቁራዎቹ መምጣት ጀምረዋል። በዚህም እናት ካስትሮል በጣም በጣም መከራዋን በልታለች። ይህም የአንድ ቀን ወይ ሳምንት ጉዳይ እንዳይመስላችሁ። እንቁላል ጥላ እስክትፈለፍል ድረስ በጣም መከራዋን በልታለች። ስለዚህም stress develop አድርጋ አይምሮዋ ተዛብቷል። በዚህም ጫጩቶቿን ጥላ ሄዳለች። ይህም ያላወቀው አባት ታዲያ ወደ ቤት ሲመጣ እናት የለችም፣ እናት የለችም። ልጆቹም በረሃብና በብርድ በጣም እየተሰቃዩ ነው። የአባት ካስትሮል ሚና ለጫጩትና ለሚስቱ የሚሆን ምግብ ማቅረብ ብቻ ነበር። አሁን ግን እናት የለችም፣ እንደራባቸውም አውቋል። ስለዚህ አይጥ ይዞ መጥቷል። ይሁን እንጂ ልጆቹ ይህን ያክል ትልቅ ነገር መብላት እንደማይችሉ አያውቅም። በተደጋጋሚ አይጦችን እያመጣ ይጥላል፣ የሚበላው ግን የለም። አሁንም ልጆቹ መጮህ አላቆሙም። ስለዚህም በርዷቸው እንዳይሆን በሚል ሐሳብ የማይችለውን ማቀፍ እየሞከረ ነው። ይህንም የተረዳው ካሜራማን ከጫጩቶቹ ደከም ያሉት ሶስት መርጦ ወሰደ። የቀሩት ጫጩቶች ግን የአባቱን ስራ ለማየት ተዋቸው። አባት ካስትሮል ከብዙ መከራ በኋላ ልጆቹን እንዴት መመገብ እንዳለበት የተማረ ይመስላል። ከብዙም ፈተና በኋላ እንደምታዩት አባት ካስትሮል ተሳክቶለት ልጆቹን ማሳደግ ችሏል።